ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 15 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሕክምና ሙያ ላይ የተሰማሩ አማራዎች ፋኖን ተቀላቅለው ህዝባቸውን በሙያቸው እንዲያገለግሉ ጥሪ ቀርበዋል። ጥሪውን ያቀረበው ደግሞ የአማራ ፋኖ በጎጃም የጤና መምሪያ ነው። እናት ፓርቲ በደራው ግድያ ዙሪያ ተጠያቂው መንግስት መሆኑን ባወጣው መግለጫ ጠቁመዋል። በአራቱም የአማራ ግዛቶች ያሉ የአማራ ፋኖ አደረጃጀቶች የጋራ መግለጫ አውጥተዋል። ሙሉ መግለጫውን ይዘናል። ፋኖ በደብረ ብርሃን ከተማ የብልጽግናን የጦር ካምፕ በተጠና ኦፕሬሽን በመምታት ጦሩ እንዲበታተን አድርጓል። የቀድሞ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳን በሚመለከት አነጋጋሪ የቅሌት መረጃ ወጥቷል። ትሰሙታላችሁ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሕክምና ሙያ ላይ የተሰማሩ አማራዎች ፋኖን ተቀላቅለው ህዝባቸውን በሙያቸው እንዲያገለግሉ ጥሪ ቀረበ። በፋኖ ዶክተር ደመቀ አያሌው የሚመራው የአማራ ፋኖ በጎጃም ጤና መምሪያ በሰጠው መግለጫ በሕክምና ሙያ ለሰለጠኑ የአማራ የጤና ባለሙያዎች ጥሪ አቅርበዋል። በመግለጫውም የአብይ አህመድ አገዛዝ ያለምንም ርኅራሄ በመሬት ሞርተር፣ ዲሽቃና ዙ 23፣ በሰማይ ድሮንና ጀት በመጠቀም የአማራን ህዝብ ከምድረገጽ ፍቆ ለማጥፋት እየዳከረ እንደሚገኝ አንስተዋል። በዚህም አስጨናቂና ወሳኝ ወቅት የአማራ ህዝብ የእናንተን ፈዋሽ እጆች አጥብቆ ይሻል ያለው መምሪያው፣ በመሆኑም ሐኪም የያዛት ነፍስ ባታድር እንኳን ትውላለች እንደሚባለው ለዚህ ወሳኝና ወቅታዊ ጥሪ አዎንታዊ ምላሽ እንደማትነፍጉን በመተማመን ነገ ዛሬ ሳትሉ ቀድመው ወደ ግንባር የመጡ የሙያ አጋሮቻችሁን መንገድ በመከተል እንድትቀላቀሉንና የሚፈሰውን ደማችንን እንድታቆሙልን ሲል ጠይቋል። በሕክምናው ዘርፍ ተሰማርታችሁ ስራ ላይ ያላችሁ ግብረሰናይ ድርጅቶች በዓለም አቀፍ ድንጋጌዎች መሰረት ማንኛውም ሰብአዊ ፍጡር ሕክምና ማግኘት እንዳለበት የሚታወቅ ቢሆንም ህገወጥነትን ጌጡ ያደረገው የአብይ አህመድ ወንበር አስጠባቂ ወራሪ ኃይል ግን ከዚህ በተቃራኒው የጤና ተቋማትን እያወደመ የጤና ባለሙያዎችን እያሰረና እየገደለ ይገኛል ያለው መምሪያው፣ ይህንን ተከትሎ በህዝባችን ላይ የተለያዩ የሕክምና መሳሪያዎችና የተለያዩ የመድኃኒት ግብአቶች እጥረት ስላጋጠመን አጋርነታችሁን እንሻለን ብሏል። ሆኖም ለማገዝ በመጣችሁ ጊዜ ለሚፈለገው ዓላማና ግብ በትክክል ተደራሽ እንዲሆን የተመረጡ ባለድርሻ አካላት ስላሉ ቅድሚያ እነሱን በማግኘት እንድትረዱ እያልን የአማራ ፋኖ በጎጃም በተቆጣጠራቸው ቀጠናዎች የሚጠበቅበትን ትብብር እንደሚያደርግ አሳውቋል። የአብይ አህመድ ወራሪ ኃይል የፋኖን በትር መቋቋም ሲያቅተው በተለያየ ምክንያት ቆስለው ደምተውና ተሰብረው የሚገኙትን ንጹሐን ግለሰቦችን ሕክምና ለማግኘት በጉዞ ላይ እንዳሉ ከመከላከያ ጋር ስትታኮሱ ነው የቆሰላችሁና የደማችሁት በማለት በቃሬዛ ተሸክመው የሚሄዱትን አርሶ አደሮችን በማስወረድ እየረሸነ እንዲሁም በጤና ተቋም ውስጥ ገብተው በጤና ባለሙያዎች እየታከሙ ባሉበት ሰዓት ይባስ ብሎ ኦፕራሲዮን ክፍል ውስጥ ትጥቅ ይዞ በመግባት ታካሚውንና ኦፕራሲዮን የሚያደርጉትን ሐኪሞች እየረሸነ ነው ብለዋል። በዚህም በአማራ ክልል ውስጥ ማንኛውም ንጹሐን ግለሰብ የሕክምና አገልግሎት ማግኘት እንዳይችል የጤና ተቋማትን በሰው አልባ አውሮፕላን በማውደም መድኃኒት እንዳይገባ በመከልከል የተለያዩ ግብረሰናይ ድርጅቶችን እንዲወጡ የውሸት ትርክቱን እየነዛና እያስፈራራ መሆኑን የጤና ባለሙያዎች ሻማ እያቀለጡ በብሔር፣ በሃይማኖት እንዲሁም በቋንቋ ልዩነት ሳይኖር በእኩልነት ሊያገለግሉ ቃል በገቡት መሰረት ጤና ተቋም ውስጥ በሚያገለግሉበት ወቅት ፋኖን ታክማላችሁ በማለት አፍኖ በመውሰድ እያሰቃየና እየረሸነ መሆኑን የዓለም አቀፍ የጤና ድርጅት እንዲሁም የዓለም አቀፍ ማህበረሰብ እንዲያውቀው ብለዋል። እናት ፓርቲ በደራው ግድያ ዙሪያ ተጠያቂው መንግስት መሆኑን ባወጣው መግለጫ ጠቆመ። እናት ፓርቲ በወቅታዊ ጉዳዮች ላይ በሰጠው መግለጫ የደራውን ግድያ መንግስታዊ መዋቅሩ ድርጊቱን ለፖለቲካ ትርፍ ያዋለበት መንገድ የሚወገዝ ተግባር ነው ሲል ኮንኖታል። ከሰሞኑ በማህበራዊ ሚዲያ ሲዘዋወር የተመለከተውና ከየት መጣውን ለማጣራት ጥረት እያደረግን ያለውን ቪዲዮ እጅግ ዘግናኝና በጽኑ ቃል የሚወገዝ ተግባር ሆኖ አግኝተነዋል ያለው ፓርቲው ድርጊቱ በማን የትና መቼ እንደተፈጸመ ለማጣራት ጥረቶችን እያደረገ ሲሆን በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽንና ሰብአዊ መብቶች ጉባኤ በተለመደው መልኩ በገለልተኝነት ጥረታቸውን አድርገው ለሕዝብ ይፋ እንደሚያደርጉ ጠይቋል። ፓርቲው ከዚሁ ጋር ተያይዞ እጅግ ጥርጣሬ ውስጥ የሚያስገቡና ከዚህ ዘግናኝ ድርጊት ጀርባ ምን የተደገሰ ነገር አለ ብለን እንድንጠይቅ የሚያደርጉ አንዳንድ ሁነቶችን ታዝበናል ያለ ሲሆን ወለጋ የደም ምድር የእልቂት ሜዳ ሲሆንና በመቶዎች የሚቆጠሩ ዜጎች በዘግናኝ ሁኔታ በአንድ ጀንበር ሲያልቁ መላው የኦሮሚያ ሕዝብ የቀን ገዢና የጨለማ ገዢ እየተፈራረቀበት ቁም ስቅሉን ሲያይ ልጆቹን ሲነጠቅ በአፋር፣ በሶማሌ፣ በአማራ ክልል፣ በትግራይ ከህጻናት እስከ አረጋውያን ከነፍሰ ጡር እስከ እመጫት በግፍ ሲገደሉ ምንም እንዳልተፈጠረ አሸሸ ገዳሜ ሲደልቁ የኖሩ የመንግስት ሚዲያዎች በዚህ ጉዳይ ብቻ እንዴት ከደስታ እንቅልፋቸውና ፈንጠዝያቸው ነቅተው ሙሾ አውራጅ ሆኑ የሚለውን ጥያቄ አንስቷል። ፓርቲው ለሞቱት ዛፍ እንተክላለን እያለ በሞት ላይ ሲዘብት የነበረው መንግስት እንዴት ተሰምቶት ሀዘን ተቀመጠ የሚለውን ጥያቄ ያስከተለው እናት ፓርቲ ኦሮሚያ የደም መሬት ሲሆን የህዝቡን ብሶት ተጋርቶ የማያውቀው አትግደሉን እያለ ልጆቹን ቀንበር ጠምዶ ለወጣው ህዝብ ጠብ የሚል መፍትሄ ያልሰጠውና ሲጠየቅም ጆሮ ዳባ ልበስ የሚለው የክልሉ መንግስት እንዴት አሁን ነቅቶ ህዝብን በህዝብ ላይ የሚያነሳሳ መግለጫ ወጣ የሚሉት በውል መታየት ያለባቸው ሰበዞች ሆነው አግኝተናቸዋል ብሏል። ከዚህ አስነዋሪ ድርጊት ጀርባ ማን ነው ያለው የሚለውንም ፍንጭ ይሰጡ ይሆን ወይ ብለን እንድንጠይቅ አስገድዶናል ሲልም አክሏል። ፓርቲው ዘግናኝ ድርጊቱን አውግዞ ተገቢውን ማጣራት ተደርጎበት አጥፊዎችን ለፍርድ አደባባይ ማቅረብ፣ ድርጊቱን በምድራችን ዳግም እንዳይከሰት ተባብሮ መስራት ሲገባ ሐኪም አጥቶ በጽኑ ደዌ ተይዞ የሚሰቃየውን ፖለቲካችንን፣ መንግስታዊ መዋቅሩን፣ መንግስት የሚዘውራቸው ሚዲያዎቹ ጊዜያዊ የፖለቲካ ትርፍ ለማግኘት ሲባል ያደረጉት እሳት ላይ ቤንዚን ማርከፍከፍና እልቂት ጠመቃ ውሎ አድሮ ከተጠያቂነት አያድንም ብለዋል። በአንጻሩ ከዚህ በፊት ጽንፍ በወጣ የፖለቲካ አቋማቸው የምናውቋቸው ግለሰቦች ተውባይ ሆነው መታየታቸው እጅጉን የሚደነቅ ተግባር ሆኖ አግኝተነዋል ሲል ገልጿል። በአራቱም የአማራ ግዛቶች ያሉ የአማራ ፋኖ አደረጃጀቶች በደራው ግድያ ዙሪያ የጋራ ምላሽ ሰጡ። በአራቱም የአማራ ግዛቶች የሚገኙ የአማራ ፋኖ አደረጃጀቶች በወቅታዊ ጉዳዮች ላይ በሰጡት መግለጫ በሴራ ፖለቲካ በህዝብ ውስጥ አድፍጦ ስልጣንን ማስጠበቅ ያገዛዙ እኩይ ጠባይ ነው ብለዋል። አብይ አህመድ መራሹ ብልጽግና የአማራን ህዝብ ማጥፋት መንግስታዊ መርሁ አድርጎ ከ6 ዓመታት የተሻገረ ማንነት ተኮር የዘር ጭፍጨፋ ፈጽሟል ብለዋል። አደረጃጀቶቹ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ በጋራ በሰጡት በዚህ መግለጫ ስርዓቱ በአማራ ጥላቻ የሰከረ፣ በእብሪት ያበደ፣ በትዕቢት የተወጠረ ቢሆንም አሁን ላይ በዓለም አደባባይ በስነ ልቦና፣ በውጊያ፣ በፖለቲካና በሚዲያም ጭምር የሽንፈት ካባ መከናነቡን ተከትሎ የመጨረሻ እድሉን በሁሉም ዘርፍ ሙከራ ላይ ነው ብለዋል። መንግስታዊ ስሪቱ ስርዓት አልበኝነት፣ ሀሳባዊ ዲስኩር፣ ማንነትን ማዕከል ያደረገ ጨፍጫፊነት፣ ለመንበረ ስልጣኑ የንጹሐንን ደም ገባሪ እኩይ ሰይጣናዊነት የተጠናወተው አብይ አህመድ መራሹ ብልጽግና በሴራ የተተበተበ ተውኔቱን እንደገፋበትም አንስተዋል። አገዛዙ ክቡሩን የሰው ልጅ በአሰቃቂ ሁኔታ ገድሎ የፖለቲካ ትርፍ ለማትረፍ መላላጥ ትርፉ የስርዓቱን ፍጹም አሸባሪነት ከማሳየት የዘለለ ተሻጋሪ ፋይዳ አይኖረውም ያሉት አደረጃጀቶቹ ይህም የብልጽግናን ስርዓት ከውድቀት ፈጽሞ አያድነውም ብለዋል። እንዲህ ያለው አስነዋሪ ድርጊት ላለፉት 6 ዓመታት በኦሮሚያ ክልል ማንነትን መሰረት አድርጎ ሰውን ከማረድ በህይወት እስከ ማቃጠል፣ ንጹሐንን ዘቅዝቆ ከመስቀል፣ አስክሬንን በመኪና እስከ መጎተት፣ በዱላ ቀጥቅጦ ገድሎ በጅምላ እስከ መቅበር፣ ከብልትና ጡት መቁረጥ እስከ የነፍሰ ጡር ሆድ ቀዶ ሽልን እስከ መጣል የዘለቁ ዘግናኝ እኩይ ስራዎች መፈጸሙን አስታውሰዋል። ሰሞኑን በሰሜን ሸዋ ደራ ወረዳ ላይ ወራሪውና ጨፍጫፊው አብይ አህመድ ለስልጣኑ ማሰንበቻ ሲል በኦሮሚያ ሚሊሻዎች አማካኝነት ንጹሐንን በአሰቃቂ ሁኔታ አርዶ ህዝብን ከህዝብ ለማጋጨት ፋኖ አደረገው የሚል ፈጠራዊና ሀሳባዊ ዲስኩሩን ከየትኛውም ማህበረሰብ ዘንድ ተቀባይነት የሌለውና የሚወገዝ የመንግስት እኩይ ሴራ መሆኑን ማስገንዘብ እንወዳለን ሲሉ አሳውቀዋል። አደረጃጀቶቹ ፋኖ እንዲህ አይነቱን ኢሞራላዊ ድርጊት ላይ ተሳትፎ ማድረግ ቀርቶ ድርጊቱን በጽኑ የሚኮንን፣ ከምንም በላይ ከስርዓቱ ጋር በነበሩ የውጊያ ግንባሮች በምርኮ የተያዙ የአገዛዙ ሰራዊት አባላት የሆኑ የኦሮሚያ፣ የደቡብ፣ የጋምቤላና ሌሎችም ብሔረሰብ ተወላጆች ሰብአዊ ክብራቸው ተጠብቆላቸው በክብር ከቤተሰቦቻቸው ጋር የተገናኙባቸው አጋጣሚዎች ሕያው ምስክሮች ናቸው ሲልም እንዲህ አይነት ድርጊቶች ፈጽሞ በፋኖ ሊፈጸሙ እንደማይችሉ አመልክቷል። የስርዓቱን አስነዋሪ ድርጊት ከማውገዝ ይልቅ ከድርጊቱ ጋር ተባባሪ በሚመስል መልኩ የፋኖ አደረገውን እኩይ ዲስኩር የሚያስተጋቡ ግለሰቦች፣ ሚዲያዎችና የፖለቲካ ድርጅቶችን ማየት ደግሞ በሀሳብ ጸረ አማራ መሆናቸውን ማሳያ መሆኑን አረጋግጠውልናል ብለዋል። ከዚህ በተጨማሪም ድርጊቱ እንደተፈጸመ አጀንዳውን ከመንግስት ተቀብለው ሲያላዝኑ የታዩ የማህበራዊ ሚዲያ ሰራዊትም በፋኖ የነጠቃቸውን የሚዲያ የበላይነት ለመቀልበስ ሙከራ አድርገው አልተሳካላቸውም ሲሉም አክለዋል። ይህ በእንዲህ እንዳለ የስርዓቱን ድመት መንኩሳ አመሏን አትረሳ ግብርን በጠንካራ አመክንዮ የሞገቱ ልሂቃንን መመልከት በዚህ አስቸጋሪ ወቅትም ቢሆን ማንነታቸው አጥር ሳይሆንባቸው በሀቅ ላይ የቆሙ አካላትን ሳናደንቅ አናልፍም ሲሉ አመስግነዋል። የአማራ ህዝብ የህልውና ትግል ቀዳሚ ግቡ የህዝባችንን ህልውና ማረጋገጥ ሲሆን ይህ የሚሆነው ደግሞ ስርዓታዊ ለውጥ ሲመጣ እንደሆነ በጽኑ እናምናለን። ፋኖም ይህንን ግብ ለማሳካት ጸረ አማራ የሆነው አስተሳሰብና ስርዓት ተወግዶ ሰዎች በማንነታቸው የማይገፉበት፣ በሀገራቸው እንደ ዜጋ በእኩልነት ሀብት አፍርተው ህይወት መስርተው በነጻነት የሚኖሩባት፣ በሁሉም ኢትዮጵያውያን ይሁንታና ፍቃድ የምትሰራ ሀገር ማቆም ወቅቱ የሚጠይቀው ጉዳይ መሆኑን እንደሚያምኑም አስፍረዋል። ሌላው የአማራ ፋኖ የህዝብ ጠላት እንደሌለው በተለያዩ ጊዜያት መግለጻችን ይታወቃል ያሉት አደረጃጀቶቹ ከቃል የተሻገረ በግብርም ጭምር የተገለጠ አብሮ መኖርን እንዲሁም በጋራ መልማትን፣ በሰው ልጆች እኩልነትና ነጻነት በጽኑ የሚያምን የህልውና ታጋይ መሆኑን ገልጸዋል። ከምንም በላይ በሴራ ፖለቲካ ህይወታቸውን በአሰቃቂ መንገድ ለተነጠቁ ወጣቶች ፈጣሪ ነፍሳቸውን በክብር እንዲያሳርፍ ሲሉ ተመኝተዋል። ፋኖ በደብረ ብርሃን ከተማ የብልጽግናን የጦር ካምፕ በተጠና ኦፕሬሽን በመምታት ጦሩ እንዲበታተን አደረገ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎና በፋኖ ኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝ የሚያደርጉት ተጋድሎ እንደቀጠለ ነው። የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር በደብረ ብርሃን ከተማ የአገዛዙ ዙፋን አስጠባቂ ቡድን ካምፕ ላይ የተጠና መብረቃዊ ጥቃት ሰንዝረዋል። የአገዛዙ ጦር በደብረ ብርሃን ከተማ አስተዳደር እምዬ ምኒልክ ክፍለ ከተማ ውሻውሺን ቀበሌ ቁጥሩ 300 የሚሆን ጥምር ጦር መከላከያ፣ አድማ ብተናና ሚሊሻ ካምፕ በማዘጋጀት የከተማውን የብልጽግና ካድሬ ለመጠበቅ ያስቀመጠ ቢሆንም ትናንት ህዳር 14 2017 ዓ.ም ከቀኑ 10 ሰዓት እስከ ምሽቱ 3 ሰዓት ድረስ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር መብረቁና ጋተው ብርጌድ ለልዩ ዘመቻ የተዘጋጁ ሻለቆች በጥምር ጦሩ ካምፕ ላይ በወሰዱት የተጠና የታቀደ ኦፕሬሽን የአገዛዙ ጦር ብትንትኑ የወጣ ሲሆን በርካታ ኃይሉ ለሞትና ቁስለኝነት ተዳርጓል። በተመሳሳይ የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ የአገዛዙን ጦር በደፈጣ ጥቃት ሙትና ቁስለኛ በማድረግ ማሳቀቅ፣ እረፍት መንሳትና መፈናፈኛ ማሳጣት ብሎም ተሰላችቶና ተዳክሞ ሲገኝ በመደበኛ ውጊያ መደምሰስና መማረኩን መቀጠሉን አሳውቋል። በዚህም አሳምነው ክፍለ ጦር አንደኛ ሻለቃ ቃሊም መስመር አፍሪኬር ላይ ዛሬ ህዳር 15 2017 ዓ.ም ንጋት በደፈጣ ጥቃት የተለመደውን ክንዳቸውን ያቀመሱት ሲሆን የአብይ አህመድ ዙፋን ጠባቂ ሰራዊትም ሙትና ቆስለኛ ሆኖ በመሸሽ ወደ ሳንቃ ከተማ ገብቷል ሲል የአሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራ ገልጿል። ዙፋን ጠባቂ ሰራዊት ቃሊም ላይ በጀግኖቹ የዋርካው ምሬ ወዳጆ ልጆች በተደጋጋሚ ስለተደመሰሰና ስለተማረከ አልዋጋም ብሎ ተስፋ ቆርጦ ወልዲያ ከተማ ተቀምጦ ወደ ንጹሐን ህዝብ ጭምር ከባድ መሳሪያ በማስወንጨፍ በርካታ ንጹሐን መጨፍጨፉን እንዲሁም ንብረት እንስሳቶችና የደረሰ ሰብል ማውደሙን የአማራ ፋኖ በወሎ አሳውቋል። ምርጫ ቦርድ ለወይዘሪት ብርቱካን ሚደቅሳ የግቢ አጥር አጃቢና ሹፌር ያወጣው ወጪ እያነጋገረ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ለቀድሞ ሰብሳቢ ብርቱካን ሚደቅሳ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት ወጪ ያደረገው 233 ሺ ብር፣ ለአጃቢዎችና ለሹፌሮች ለምሳና ለራት ያለ አግባብ የተከፈለ 218 ሺ ብር በዋና ኦዲተር መስሪያ ቤት የኦዲት ግኝት ትችት ቀርቦበታል። ትችቱ የቀረበው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኦዲት ግኝት ሪፖርቱን ካየ በኋላ ባቀረበው ጥያቄ በ2013 በጀት ዓመት 218,500 ብር ለአጃቢዎችና ለሹፌሮች ያለ አግባብ የምሳና የራት አበል ክፍያ መከፈሉ በዋና ኦዲተር ተረጋግጦ ገንዘቡ ተመላሽ እንዲሆን በኦዲተር አስተያየት ቢሰጥም ቦርዱ ግን ምላሽ አለመስጠቱ ተገልጿል። በተጨማሪም በ2013 ዓ.ም ለቦርዱ ሰብሳቢ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት በአጠቃላይ ከ233 ሺ ብር በላይ ገንዘብ ለቦርዱ ከተፈቀደው በጀት ላይ ያለ አግባብ ወጪ መደረጉ ተገልጿል። የዋና ኦዲት ግኝት ሪፖርቱን ተመስርቶ የቀረበው የኮሚቴው ጥያቄ እንደሚያሳየው 981 ሺ ብር መነሻ የምዝገባ ሰነድ የሌለው የተከፋይ ሂሳብ ላይ የተመዘገበ ገንዘብ፣ 6.5 ሚሊዮን ብር በተገቢው የሂሳብ መደብ ሳይመዘገብ የተገኘ ገንዘብ፣ በ2014 ዓ.ም 19 ሚሊዮን ብር ስራ ላይ ያልዋለ ገንዘብ፣ 138 ሺ ብር ለሐረር ቅርንጫፍ ጽህፈት ቤት ያለ ውርርድ በቀጥታ የተፈጸመ ግዢ ይገኝበታል። በተመሳሳይ 24.5 ሚሊዮን ብር በወቅቱ ያልተወራረደ ውዝፍ ተከፋይ ሂሳብ፣ ሁለት የቦርዱ ሰራተኞች ንብረት ሳያስረክቡ መልቀቃቸውና ቦርዱ የራሱ የሆነ የተሽከርካሪ ጋራዥ እያለው ተሽከርካሪዎቹ በውጪ ጋራዥ እንደሚጠገኑ ጥያቄ ተነስቷል። ምርጫ ቦርድ ሰራተኞችን ማስታወቂያ በማውጣት መቅጠር ሲገባው በፕሮጀክት ተቀጥረው የነበሩ 55 ሰራተኞችን ያለውድድርና ማስረጃዎችን ሳያሟሉ ያለአግባብ መቅጠራቸውን ቋሚ ኮሚቴው ጥያቄ አንስቶበታል። በተጨማሪም ከሐምሌ 2011 ዓ.ም እስከ ሰኔ 2013 ዓ.ም ከቦርዱ ዋና ሰብሳቢና ምክትል ሰብሳቢዎች በመመሪያው መሰረት ከደሞዛቸው ያልተቀነሰ የሕክምና 2% ወጪ በድምሩ 40 ሺ ብር የሚጠጋ ተቀናሽ ተደርጎ ወደ መንግስት አለመግባቱ ጥያቄ ቀርቦበታል። ቦርዱ በ2013 ዓ.ም 2.7 ሚሊዮን ብር ለፖለቲካ ፓርቲዎች ድጋፍ መክፈሉን ቢገልጽም ፓርቲዎቹ መቀበላቸውን የሚያሳይ የገንዘብ ገቢ ደረሰኝ እንዲያቀርብ ከኦዲተር ጥያቄ ቢቀርብም ከ1 ሚሊዮን ብር በላይ ደረሰኝ ማቅረብ አለመቻሉ ተገልጿል። ወይዘሪት ብርቱካን ሚደቅሳ አብይ አህመድ በህገወጥ መንገድ ምርጫ እንዲያካሂዱና ስልጣኑን ያለ ተቀናቃኝ እንዲይዙ በጽናት የደገፉ መሆናቸው ይነገራል። በዚህም አብይ የኢትዮጵያን ሕዝብ የሚያስጨፈጭፍበትን፣ ተቀናቃኞቹን የሚያሳድድበትን፣ ተመርጫለሁ በሚል ፕሮፓጋንዳ የሚነዛበትን መንገድ የጠረጉለት እኚህ ሴት ናቸው። ታዲያ በወቅቱ ብልጽግና የሚያሻቸውን እንዲያደርጉ ስለፈቀደላቸው ይህ ሁሉ ክፍተትና ቅሌት በቦርድ ውስጥ መገኘቱ አይገርምም ይላሉ አስተያየት ሰጪዎች።
የተከበራችሁ ውድ ኢትዮጵያውያን፣ እንደሚታወቀው አብይ አህመድና ብርሃኑ ጁላ የሚመሩት የኢትዮጵያ military force በአማራ ሕዝብ ላይ የዘር ማጥፋት አውጀው በሙሉ ኃይሏቸው ንጹሐን አማሮችን በድሮንና በከባድ መሳሪያ መጨፍጨፍ ከጀመሩ እነሆ ድፍን 2 ዓመታት ሊያስቆጥሩ ጥቂት ጊዜያት የቀራቸው። ይህን አስመልክቶ ዓለም በአማራ ዘር መጥፋት ዝም ማለት የለበትም በሚል መሪ slogan በቦስተንና አካባቢ የምንገኝ የአማራ ልጆችና የአማራ የዘር መጥፋት የሚያሳስባቸው ኢትዮጵያውያን በሙሉ ሰላማዊ ሰልፍ ስለምናደርግ Tuesday, December 3rd ከቀኑ 2 ሰዓት PM ማሳቹሴትስ State House ፊት ለፊት እንዲገኙ ስንል በትህትና እናሳውቆታለን። የአማራው ደም የኔም ደም ነው።
ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
አመሰግናለሁ። የቋራ ኦመዲላ ክፍለ ጦር የአማራ ፋኖ በጎንደር ዕዝ የቋራ ኦመዲላ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። 251 በተመለከተ አንድ ጥሪ ያለ የስነ ጽሁፍ እንትን አለኝ። ስነ ጽሁፉም የአማራ ፋኖ የታጋዩ ክንድ የህዝብ አለኝታ 251፣ የመራሹ መንግስት የሚሰራው ስራ በ251ዎች ይወጣል በተራ። አብይ የሚሰራውን በምስጢር ቢደብቅ 251ዱ መርምሮታል በጥብቅ።
ለምስኪኑ ህዝብ በሚዲያ ሊያሳውቅ የኦህዴዱ ሴራ ሁሉም ተተንትኗል። 251ዱም የፋኖ አይን ሆኗል። የፋኖ አለኝታ የህዝባችን መኩሪያ 251 ነው የፋኖ መሳሪያ። 251ዶች አመሰግናለሁ። ከዚህ የበለጠ በርቱልኝ እላለሁ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።